የለም የለም።
Brother፣ መጀመሪያ እንደ ህፃን ልጅ ነው ሁሉ የኔ የሚለው የሰው ነገር የሚያምረው ህፃን ልጅ ነው።
የለም ወዳጄ፣ አባቴ፣ ይኸውልህ የአማራ ህዝብና ፋኖ አንድ አይደለም። የአማራን ህዝብ በሙሉ ፋኖ አድርጌ ከሆነ ጎረቤት ያለ የአማራ ላይ ሊነሳ ነው ማለት ነው። እኔ ገባ ሆሮ ጉድሩ ላይ የኦሮሞውን ጭንቅላት ቆርጣችሁ ብረት ላይ ሰክታችሁ ቡሬ ወስዳችሁ ስትጨፍሩበት አጠገባችን ጎረቤታችን ያሉትን አማራዎችን መግደል ነበረብን ማለት ነው። አይደለም። አየህ አይደለ ምን ያህል ብልህ እንደሆነ አየህ። ትዕግስት የገነት ቁልፍ ነች የምንለው ለዚህም ነው። እሺ፣ መተከል ላይ ረሽኑኝ እንጂ አታቃጥሉኝ እያለ የሰው ልጅ በነፍስ እያለ የጠበሳችሁትና ብልቱ እንኳን ሲበስል እናንተ ስል ይሄ የኦሮሞ ብልት ተጠብሶ ይቆማል እንደ ብለህ የነካካ ወንድ ሆነ ወንድ እንደዛ ያደረከው ሰዎች ናቸው።
እንደዚህ አይነት ነገር እኮ ነው የማይመቸኝ። ይሄን ያደረጉት ኦሮሚያ ተናጋሪ የኦሮሞ ልዩ ኃይሎች ናቸው ያደረጉት። ይሄን የሆነ ሆኖ እናንተ ነው የምናወራው።
ለምን እነ ወርቁ ባይተናው የሚመሩት ፋኖ ኦሮሞዎች ናቸው እንደ? ወርቁ ባይተናው ኦሮሞ ነው እንደ?
እግዚአብሔር ለአማራ ሕዝብ አስቦ የአባይን ወንዝ ባያስቀምጥልን ኖሮ ይህኔ አማራ በሙሉ በኦሮሞ expansion Oromized ይሆንና culture ኡ፣ ባህሉ፣ ወጉ ይጠፋ ነበረ። ግን እግዚአብሔር ይመስገን አባይን ወንዝ አስቀመጠ።
አውቀን እኮ ነው የተሆንላቸው። አሁን ጎጃም ውስጥ እኮ 24 ቀበሌ እኮ ኦሮሞ ናቸው። 24 ቀበሌ ዘመና ራሱ እኮ ዘመነ ካሴ ራሱ እኮ የኦሮሞ ቀበሌ ውስጥ ነው ያለ እኮ። መጫ ውስጥ አይደል ተወለደ እንዴ?
በኋላ የመጣ አወጣ ሀገሬ እኮ።
ምንድን ነው የምትለው?
በኋላ የመጣ
ወጡማ ራሱ የእናንተ እኮ ነው።
የለም ወዳጄ የለም። ሁልሽም ጀርብ እስኪ እስከ አያትህ ድረስ አባቴን ትነግረኛል። ስሜን እስከ አያትህ አጠራልኝ። አያትህ ኦሮሞ ስለሆነ
67 ሰዎች አላችሁ።
ይኸውልህ አያትህ ኦሮሞ ስለሆነ አያትህ ኦሮሞ ስለሆነ የአንተ ስልክ እስከ አባት ብቻ ነው የምትነግረኝ። ከዛም በኋላ የእናትና አባት ደግሞ አያትህ አድርገህ ነው የምትነግረኝ። ገባህ? ገባህ?
እለት የተወለዱ ህጻናት እየተደማመጡ እንጂ brother።
በጣም የምትገርም። አሁን እናንተ ይኸውልህ በፖለቲካ እንጭጭ ናቸው፣ በብስለት የላቸውም፣ በእውቀት የላቸውም። አንደኛ የእናንተ ፋኖ ሶስት ነገር የለውም፣ ራዕይ የለውም፣ አላማ የለውም፣ ግብ የለውም።
አይመለከተንም።
በኢላማ ነው እየተዋጋ ያለው። ይህን ሶስቱን እስኪ ግለጽልኝ አንተ። አላማክ ምንድን ነው? ራዕይክ ምንድን ነው? አላማክ ምንድን ነው? ግብክ ምንድን ነው? ይሄ ሶስቱን ከገለጽክልኝ ትክክለኛ ፋኖ እኔ እረዳሃለሁ፣ ደግፍሃለሁ።
ልንገርህ፣ በመጀመሪያ ደረጃ ፈረንጁ ፋኖ ነው ያለው፣ እኔ ፋኖ አይደለሁም። ሲቀጥል ግን
አሁን አልክ እኮ ራስህ
ፋኖነትን ይኸውልህ ከልቤ አውጥቼ የምጥለው ነገር አይደለም አልኩህ እኮ ልንገርህ። እኔ ነፍጥ አንስቼ ጫካ አልገባሁም አልኩህ። ፋኖነትን ከልቤ አውጥቼ አልጥለውም። ሀገሬን ጠብቆ ያቆየልኝ የጀግና ስብስብ ነው። በአንተ አፍ የሚጠራ አይደለም። By the way ብዙ ነገር ይጠይቃል ፋኖ ለመሆን።
አይደለም ይሄ ነው አሁን እኮ ይሄ ነው እኮ ትንሽነትህን የሚገልጽ ይሄ ነው እኮ። ኢትዮጵያን ትጠራላችሁ በአንደበታችሁ፣ አስተሳሰብ ግን ኢትዮጵያዊ ሳይሆን መነሻችን አማራ መድረሻችን ኢትዮጵያ ትላላችሁ። ከየም ነው የምትመጡት ወይስ ከእስራኤል ነው የምትመጡት? ገና እንዴ እናንተ ከየት የመጣችሁ ማናችሁ እናንተ?
Okay፣ የኦነግ ደጋፊ ነው ወይስ የአብይ ደጋፊ ነው? የትኛው ደጋፊ ነው?
ምንም ሁለቱም የኔው ናቸው።
የትኛው
ሁለቱም ወንድሞቼ ናቸው። ሁለቱንም ደግፋቸዋለሁ። ኦሮሞ ናቸው።
ሁለቶችም ለኢትዮጵያ ጥሩ ስራ እየሰሩ ነው።
እጅግ በጣም። እነሱ ባይኖሩ ኖሮ ጠፍታለች ኢትዮጵያ የምትባለው ደምዟ።
Okay, go ahead። ወለጋ ላይ እስካሁን በትክክለኛ በጥናት አማራ ኦሮሚያ ክልል ከ40,000 በላይ አማራ ታርዷል። ይህን ያረደው ማነው? ማነው responsibility የሚወስደው?
የጎጃም አማራና ባህር ዳር አማራና የጎንደር አማራዎች በጋራ ሆኖ ከደብረ ብርሃን አማራዎች ጋር ሆኖ የወሎን አማራን በወለጋ ውስጥ ጨፍጭፏል፣ ነቅሏል። ግማሹን የተረፈውን ወስዶ በደብረ ብርሃን ላይ ካምፕ አዘጋጅቶላቸው አጠራቅሞ ጎበንዲዝምን እየሰበሰቡበት ነው ያሉት።
ይሄ ፖለቲካ።
አየህ።
በዓለም ላይ ያልተደረገ።
እና 40 ሚሊዮን አማራም የጨፈጨፈው እዛ ገብቶ ፋኖ ነው። በምልክት በቃ አሳይቷል ጭካኔው።
ዝም ብሎ ማውራት ሳይሆን with evidence አለ።
ስማ፣ ፋኖ ለትግል
Evidence አለን እኛ።
እኔ ስለ ፋኖ በጣም የገረመኝ ሰው ለትግል ወጥቶ ቅማል በላኝ ብሎ ብር መሰብሰብ ማለት ነው። እንዴት ቅማል ለትግል የወጣ ሰው ፋኖ ለትግል እንዳልወጣ
እሱ አይመለከትም። ይሄ የሚመለከት ነገር አይደለም። ቅማል በላኝ።
ቅማል በላኝ ብሎ የተናገረ
ከትግራይ መቀሌ ከትግራይ ባንድ ተሸክሞ መጣ።
አንተ ጥይት ትችላለህ ማለት ነው። ቅማል በላኝ ብለህ የምትናገር ከሆነ ሰምተሃል?
ንጥር ሰርቶ መጣ።
Okay፣ ጨፌ ጨፌ፣ okay፣ እሱን ተውና በአዲስ አበባ ዙሪያ ያሉት ቢያንስ ከ100,000 በላይ ነው የሚባለው። ከ100,000 በላይ ቤቶች ፈርሰዋል። እየተመረጡ በማንነት እየተመረጡ ነው። አብዛኛው የኦሮሞ ተወላጆች ቤታቸው አልፈረሰም እና እሱን ማን ነው እያፈረሰ ያለው? እናንተ አይደላችሁ? እናንተ
ይህ ሁሉም ፈርሷል። የኔ ራሱ ፈርሷል።
ይሄ እንኳን እሱ አይደለም፣ አዳማ ውስጥ ማለት ነው የኦሮሞ አርቲስት በቀደም ሙሉ ቤቱ 3.5 ሚሊዮን የገዛውን የሰራውን በራሱ ተፈርሶበታል። ፈርሶበት ሚዲያ ላይ ወጥቶ እንደዚህ እያለቀሰ ነበር። እና not only that, look፣ ሰው የበታችነት ስሜት ሲሰማው ለምን ኦሮሞ አስተዳደረች ነገር ብቻ ምቀኝነትና ማለት ነው።
No, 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 no.
ይሄ ምንድን ነው ብለህ ሐስድ ነው የሚባለው። ይሄ ሕስድና ለምን ኦሮሞ ያስተዳድራል ያቺ ነገር ነው እንጂ listen fam።
እንደዛ ቆመና
እኔ አንድ ነገር ልንገርህ። አሁን ኢትዮጵያዊነት ማለት ነው ከማንኛውም በላይ የተቀበለ እንደ ኦሮሞ ሕዝብ የለም። ድሮም አጥንቱ ተከስክሶበት ያቺ ነገር ሰርተዋል። እግዚአብሔር ይመስገን። አሁንም ያቺ ነገር ተረክቧል። የኢትዮጵያ አሁን
No, mute አድርግ በለው፣ በእናትህ mute አድርግ በለው። በኦሮመኛ ንገረው። የእሱ ድምፅ ይረብሻል። ያንተ መሰለኝ።
አንተ ተው፣ እኔ ከኔ ጋር እንኳን ተው አትነካካ። እውነት አባ እውነት ከኔ ጋር መነካካት እውነት ነው የምልህ።
አንተ የአዲስ አበባ ልጅ ነኝ ብትል ይሄድልሃል። አሁን እሱ እናንተን የአዲስ አበባ ልጅ ነኝ ቢባል እኔ በህግ አምላክ ይህ ሰውዬ መጠየቅ አለበት። አዲስ አበባ ነው የምትኖር አንተ።
አንተ እኮ አሁን ያለበት ሀገር ሄደህ ስለተፋቀልህ ነው እንጂ እኮ በፊት ምን ነበር የምትመስለው? አንተ ምን ሆነህ ነው? ኮበት ነበር እንደምትመስለው፣ ኮበት ነበር እኮ የምትመስለው አንተ። ዛሬ ነው ቆንጆ የሆንክ።
እኔ እንዲያውም እዚህ ሀገር ከመጣሁኝ በጣም ቀንሻለሁ። ምን ብያለሁ?
አየህ አንተ አሁን ከብሔር አልፌ እኔ በጣም ያሳቀኝ ዛሬ መጨረሻ ያሳቀኝ ሳልገባ በፊት ማለት ነው ምን እንደሆነ ታውቃለህ? በጣም ገራሚ አደገኛ ሰው ነህ አንተ። በቃ ተጫዋች ነህ፣ ኦሮሞ ነህ አንተ። አውቀህ ነው አገዋውና በአንድ በኩል አጋዎ በአንድ በኩል ኦሮሞ ነህ አንተ። በቃ የእኛ ዲቃላ ነህ አንተ በእርግጠኝነት።
ኧረ በህግ አምላክ፣ በህግ አምላክ፣ በህግ አምላክ ይኸውልህ እኔ
የኦሮሞ ዲቃላ ነህ አንተ። ድንገት በስህተት የተወለድክ ኦሮሞ ነህ አንተ። አጋው የተወለድከው ኦሮሞ ልጅ ነህ አንተ። እውነት አማራ አይደለም።
ይኸውልህ ለኦሮሞ ህዝብ ክብር
ለምን ብትለኝ ለምን መሰለህ አንተ አይደለም ይኸውልህ ለምን መሰለህ እንደዛ ያልኩበት ምክንያት መድኃኔዓለም ከመድኃኔዓለም በላይ ፋኖን ነው የሚያመልከው ብለህ ስትለኝ አበቃ። እኔ አሁን እኔ ፈረጅ ቢሆን እኔ በፈረጅ ቦታ ቢሆን ከአንተ ጋር የምነጋገርበት ምንም አይነት አማርኛ የለኝም። ምክንያቱም ሽፍታን ከመድኃኔዓለም በላይ የሚታይ ከሆነ በጣም ከባድ ሰው ነህ አንተ። ከባድ።
Okay፣ ለእኔ ደግሞ ልንገርህ፣ ይኸውልህ አሁን እኔ ይሄ እኮ
እንደ ቀልድ የሚታለፍ አይደለም።
መብት እኮ ነው፣ መብት እኮ ነው። ይኸውልህ አሁን አንድ ሰው ወንድ ሆኖ
እንደዛ አይነት መብት የለም።
አዳምጥ እንጂ አንድ ጊዜ ባሻ አዳምጥ።
መብት የለም። እንደዛ አይነት መብት የለም። አንተ ዝም ብለህ በማታ አስተሳሰብ አታስብ። አይደለም፣ የለም እንደዛ አይነት መብት።
ይኸውልህ
አንተ እንዴት አይነት አስተሳሰብ ቢኖር ነው አንተ ምን አይነት ሰው ነህ አንተ? በእውነት ኧረ ተው፣ አንተ የተበላሸ ፊት ይዘህ የሰው ፊት ደግሞ ትመዝናለህ። ምን አይነት ሰው ነህ አንተ? ሰው እኮ ሲያይክ ነው እንጂ ሰውን አይተህ እኮ አትመዝንም። አንተ ስትመዘን ምን እንደምትመስል በሰው ስትታይ እኮ አንተ ጭራቅ ነው የምትመስለው። ሰው ግን ሰውን ስታይ ከጭቃ የተጋገረ የተሰራ ነው የሚመስልህ። ግን አንተ በጣም በጣም ከከብትበት የተሰራ ሰው ነው የሚመስለው ፊትክ እኮ። እንደዚህ እንኳን ይሻላል። ገባ ደብቅ። እንደዚህ እንኳን ይሻላል።
ንገር እኔ ስድብ ስለማልወድ ነው።
እንደዚህ ደግሞ ምን መሰል እርዳው ጤና መሰል እርዳው ጤና መሰል ደፋኙ እርዳው ጤና።
Okay፣ እሺ፣ እሺ፣ አንዴ አዳምጥ።
አየህ ይሄ በትክክል ትክክል ነው። ግን አንተ እንደፈለክ የምትናገረው ይሄ ቤት የሚሰነጥቀውን ሳቅ እየሳቅ ሰውን የምትሳደበው፣ ብሔር ነክን የምትሳደበው በጣም የሚገርም። አሁን ስትስቅ ተመልከት፣ ወደ ላይ ያሳቅ ነው የምትስቀው። ትክክል አይደለህም። ስለዚህ አቁም፣ አስተካክል። ይሄ አሳሳቅ ጥሩ አይደለም። ገባ? ጭንቅላታቸው የጠበቡ ሰዎች ስድብ ነው። አትሳደብ፣ ጥሩ አይደለም።
እሺ፣ አዳምጥ አንድ ጊዜ።
በብሔር አትሳደብ።
እሺ፣ ይኸውልህ እኔ ለኦሮሞ ሕዝብ ክብር አለኝ። ይሄ ምንም ጥርጥር የለውም። ክብር አለኝ። የኦሮሞ ሕዝብ የተከበረ ሕዝብ ነው። በኢትዮጵያ ታላቅ ሕዝብ ነው። ይሄ ምንም ጥርጥር የለውም። Elite
ታላቅነታችንን ታምናለህ?
ቆይ አንድ ጊዜ አዳምጥ አንዴ። እንደ
አይደለም፣ ታላቅነታችንን ታከብራለህ? ታምናለህ?
ቆይ እስኪ ምንድን ነው አንተ ምንድን ነው እንደገና ልታስፈርመኝ ነው?
ልጠይቅህን መልስልኝ። ምንድን ነው ታምናለህ?
ታናሽ ነህ። በቃ እኔ
ታላቅነታችንን ታምናለህ? ታላቅነታችንን ካመንክ ለምንድን ነው ታዲያ የምትሳደበው? ታናሽ ታላቅን ይሳደባል እንደ ትንሽ ሆነ እንደ ትልቅህን ትሳደባለህ። ብልግና ነው ይሄ፣ አስተዳደግ ነው የተበላሸብህ። አየህ እንጂ እንዴት አንተ ታላቅን ትሳደባለህ?
ይኸውልህ አንድ ጊዜ
ምን ታመጣለህ? እልክ ብትገባም እኮ እኔ እናንተ እኮ እንተዋወቃለን። ምን ታመጣለህ? እልክ ገባ
ሰውዬ አንድ ነገር ልበልህ፣ ኦሮሞ ገዳይ ነው፣ አራጅ ነው፣ ኩላሊት በሊታ ነው። ምን ታመጣለህ አሁን? እስኪ ይሄንን እስኪ ወቀው።
ሂጂ እባክሽ፣ አንገት ቆርጠሽ ደም የጠጣሽ አንቺ ከየት አመጣሽ?
የአማራ ኩላሊት ካላመጣችሁ አንድንም ያለ እኮ የኦሮሞ ወለጋ ያለ ኦሮሞ ነው እኮ ታውቃለህ አይደል? ዝም
ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ስንጥቅ ቀዳዳ ሂጂ ውጪ ከዚህ ንቀላት፣ ከዚህ ውስጥ ንቀላት። ከብት በኦሮሞ ቤት በኦሮሞ guest ላይ ሆነች ነው ኦሮሞ ገዳይ ነው ኩላሊት ባይ ነው ምናምን አንገት ቆርጨሽ የሰደብሽበት የጨፈርሽበት አንቺ ነሽ። ጭልፋ ውጭ ከዚህ ሁለተኛ እዚህ ቤት እንዳትገቢ። ድራሹ አይታ
አዳምጥ አንድ ጊዜ እኔ ልመልስልህ።
አማራው ተራራ አንድ ተናግሬ ልወርድ ነው። እኔ ታች ሆኜ ላዳምጥ፣ ጋሽ ጨፌ ላናግረውና ታች ሆኜ አዳምጣለሁ። ችግር የለውም ታወራላችሁ። ጋሽ ጨፌ
ጨፌ ሰድቤ ወጥቼ ታች ሆኜ ነው የሚያዳምጠው ነው የምትለው?
No, እኔ አልሳደብም። I'm Orthodox, so እኔ ስድብ እንደዚህ አይነት ነገር
No, ኦርቶዶክስ ምናምን ብሎ ነገር የለም።
ኦርቶዶክስ ምናምን አለው እንደ ስድብ ኦርቶዶክስ
ሀሳብ ነው።
አልሳደብም፣ ሃይማኖት አይፈቅድልኝም።
Okay፣ ስድብን በሃይማኖት አከፋፈላችሁት፣ ቅርጫ አደረጋችሁት።
No, ኦርቶዶክሳውያን አንሳደብም ለማለት ነው brother። ይኸውልህ መጀመሪያ አዳምጥ። እኛን ኦርቶዶክስ
የሚሳደበው እስላም ነው ወይ ፕሮቴስታንት ነው ዋቄፈታ ነው የሚሳደበው?
ይሄ ስህተት ነው ወንድሜ።
ስላንተ አላወራም። እኔ ብቻ
ትክክል ነው። አማኝ ነኝ አልሳደብም አለ። ተቀበሉት። እንካ።
እኔ አልሳደብም።
አማኝ ነኝ አልሳደብም፣ በስድብ አላምንም፣ አማኝ ነኝ አለ። እውነቱ ነው። አማኝ ከሆነ በስድብ አያምንም።
No, ኦርቶዶክስ ነኝ
ኦርቶዶክስ ነኝ አማኝ ነኝ በስድብ አላምንም አለ። በቃ እምነቱ የሚያስተምረው ይሄንን ነው። ተቀበሉት። አንተ ምን አስበህ ነው እዚህ ጋር ተቀምጠህ ሺሻ እንትን የምትነፋብን? ፍረውል ፍረውል አለክ?
ወደ ጉዳዩ ስንመጣ አንተ ጋሼ ለአንተ ነው አማራው ተራራውን
ለምንድን ነው ጋሼ የምትለኝ? ጋሼ አትበለኝ፣ ሰው ነኝ እኔ።
Okay፣ ስምህ እሺ ማን ነው? እሺ ማን ወይ brother? እሺ
ያው በቃ በጨፌ ጥራኝ። ጨፌ አይደል ስምህ?
ጨፌ ሚዲያ። እሺ ምንድን ነው መሰለህ፣ ይኸውልህ ፋኖነትን አምነህ ካልተቀበልክ ኢትዮጵያዊ ልትሆን አትችልም። ምክንያቱም ሀገራችንን ኢትዮጵያ የምትባለዋን ሀገር
ፋኖን ይቀበላል እኮ። ይኸውልህ ገበሬው፣ ይኸውልህ ገብሬ፣ ይኸውልህ ልብ በል፣ ፋኖን አንጠላም እኛ። አዳምጠኝ። የምንቀበልና የማንቀበል ፋኖ አለ። ይኸውልህ ሶስት አይነት ፋኖ አለ። ዴሞክራሲያዊ ፋኖ አለ፣ ተስፋፊ ፋኖ አለ፣ አወደልዳይ ፋኖ አለ። እኛ የምንጠላው ተስፋፊ ፋኖንና አወደልዳዩን ፋኖን ነው የምንጠላው። ፋኖንና አወደልዳዩን ፋኖን ነው የምንጠላው። ዴሞክራሲያዊ ፋኖን ግን እንቀበላለን። ይህን ታምናለህ አንተ?
እኔ የምልህ ጨፌ፣ አሁን አንተ በቃ እኔ ልግደልህ፣ እኔ ልምታህ፣ በቃ ዝም ብለህ እጅህን አጣጥፈህ ቁጭ በል ነው የምትለው? ይሄ መንግስት እኮ እየገደለን ነው ያለው።
አይደለም፣ አይደለም፣ አይደለም። መንግስት ሶስት ክደት ፈጸማችሁበት፣ ህዝብ ላይ ፈጸማችሁት፣ በቄሮ ላይ ፈጸማችሁት። በሁሉ እናንተ ያልከዳችሁት ኢትዮጵያኖች የሉም። እናንተ ባላችሁበት ቦታ ሁሉ ግድያ ነው አለ፣ እርድ ነው አለ፣ ጥፋት ነው አለ፣ ልማት የለም። አጥፍታችኋል። በቃ ይሄ ስህተት ነው።
እኔ ደግሞ ልንገር፣ እንዲያውም እንደ አማራ ህዝብ ወደ ሰፊ ታጋሽ
ህዝብ አትበል።
የአማራ የአማራ ህዝብ አትበል።
ህዝብ አትበል።
እኔ የአማራን ህዝብ አልነካውም። የአማራ ህዝብ አትበል። የአማራ ህዝብ አትበል። የአማራ ህዝብ ስር የተወተፈ ፋኖ ነኝ ባይ ገዳይ ቡድን ነው ያልኩህ እኔ።
ህዝብ ነው ያመፀ።
Brother፣ አሁን እኮ ህዝብ ነው ያመፀባቸው።
ህዝብ አይደለም።
አሁን አማራ ክልል ያለው
ህዝብ አይደለም። ህዝብ አይደለም። መንግስት ነው። መንግስት ነው።
እኔ ያለው ቦታ ያለው እኔ ነኝ።
የት ነው ያለ?
ያለውን ማውቀው እኔ ነኝ፣ ያየሁትም እኔ ነኝ። ይኸውልህ አሁን ህዝቡ አምጿል።
ኢትዮጵያ ውስጥ የለህም አንተ።
አመፁን የምታውቀው ደግሞ ላስረዳህ። ማመፁን የምታውቀው ጉልበት ያለው መሳሪያ አንግቦ ያለውን መሳሪያ ይዞ ቢላዋም ጩቤም ይዞ ጫካ ገብቷል። የሌለው ደግሞ አልገዛም ብሎ ስራ ቆሟል። ደግሞ ያልቻለው ደግሞ በጣም
ማንን ነው የሚጎዳው?
እሱ አይመለከትም። ይኸውልህ እሱ አይመለከትም። መብቴ ነው። እኔ እሱ መብቴ እኮ ነው።
ኢትዮጵያዊ ናቸው። ለምንድን ነው የማይመለከተኝ? ኢትዮጵያዊ ናቸው። ኢትዮጵያዊ ነኝ። ለምንድን ነው የማይመለከተኝ? ስለ ህዝቤ
አንተ እኔ
ስለ አማራ ህዝብ ይመለከተኛል። ስለ አማራ ህዝብ ይመለከተኛል።
አይመለከትም። ይኸውልህ ራሱ ህዝቡ ነው የሚያውቀው።
ይሄ ነዋ። አየህ አይደለ? ይመለከተኛል። ስለ አማራ ህዝብ። የአማራ ህዝብ የኔ ወንድም ህዝብ ናቸው። የኔ ጓደኞች ናቸው። የኔ ወዳጆች ናቸው። ጎረቤቶቼ ናቸው። እድርተኞቼ ናቸው። አብረን የምንኖር ህዝብ ነን።
የአማራ ህዝብ አሸንፏል። ስላሸነፈ ነው። ይኸውልህ ዞሮ ዞሮ የሆነ ሆኖ ምንድነው መሰለህ፣ ይኸውልህ
ምንም ነው ያሸነፈው? የአማራ ህዝብና እናንተ አንድ አይደላችሁም። ፋኖና የአማራ ህዝብ አንድ አይደለም፣ ይለያያል፣ ልዩነት አለው።
እኔ እኮ ህዝብ ነኝ። ይኸውልህ ለዛ እኮ ነው በቪዲዮ የወጣሁት እኮ። እኔ ከተማ ነው የምኖረው። እኔ ህዝብ
የለም በቪዲዮ መቼ ወጣ? ውጣ በቪዲዮ፣ ውጣ በቪዲዮ።
እኔ እና ፈረንጅ እኮ እንታወቃለን። We are brothers.
ውጣ በቪዲዮ።
አንተ
ውጣ በቪዲዮ። ከፈረንጅ ጋር የምትታወቀው ነው ውጭ ነው ያለች። ውጣ በቪዲዮ።
Follow አድርግና ቪዲዮ የኔ የታወቀ ነው። ዞሮ የሆነ ሆኖ የበታችን
ውጣና ታይ መጀመሪያ።
አንተ ትልቅ ሰው አይደል? ለነገሩ እየጠጣ ስለሆነ ላትሰማኝ ትችላለህ፣ ግን ትንሽ ልንገርህ።
ተመልከት። የት ቀጥል፣ ቀጥል፣ ወደ ስድብ ቀጥል፣ ግባ። የአንተ መጨረሻ እውቀት
አንተ ራስህ ቢራውን ይዘህ እኮ የቢራ ጠርሙስ ጫፉን እኮ አሳየህን እኮ ጠርሙሱን አሳየህን።
ምን ችግር አለ? ፊት ለፊት ይዤ ብጠጣስ ምን ችግር አለው? ወዳጄ እሑድ እኮ ነው።
እኮ እየጠጣህ ስለሆነ ላትሰማኝ ትችላለህ።
ምን ችግር አለ እኮ ነው። ምን ችግር አለ? አንተ እንዳንተ አረቄ አልጠጣም እኮ። እንዳንተ ደንባጫ አረቄ በጃሪካን እያስመጣው አልጠጣም። የደንባጫ አረቄ ጣፋኝ ጨርሶ ካንሰር እያዛዘቅ ነው አለ። ገባ? የምታልቁት አረቃችሁ ደንባጫ አረቄ ነው።
ደግሞ